من الشيطان الرجيم. بسم الله الرحمن الرحيم.
أيوه.
الحمد لله رب العالمين.
الحمد الحمد ሐን ቀጠን الحمد لله.
الحمد لله رب العالمين.
شوفي እህቴ፣ አልሃ ሳይሆን الحمد ሐ الحمد لله رب العالمين.
الحمد لله رب العالمين.
أيوه.
الرحمن الرحيم.
الرحمن الرحيم.
الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين.
إياك نعبد، شوفي، إياك نعبد አይደለም፣ ብ ሳይሆን ቡ ነው። በ ضمة እሺ። إياك نعبد.
إياك نعبد وإياك نستعين. اهدنا الصراط المستقيم.
اهدنا، اهدنا الصراط.
اهدنا الصراط المستقيم. صراط الذين أنعمت عليهم.
صراط الذين، ተከታታይ፣ صراط الذين أنعمت عليهم.
صراط الذين أنعمت عليهم.
أيوة.
غير المغضوب
غير المغضوب عليهم.
غير المغضوب عليهم ولا الضالين.
أيوه، ጥሩ ነው። ኢንሻአላህ ከሪው። እሺ።
ኢንሻአላህ።
يلا السلام عليكم።
አሜን።
እሺ።
ሄሎ።
أيوه፣ ስካይፕ እህታችን ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ።
ኡስታዝና ኢንሻአላህ ሱረት ፋቲሃ ልጀምር።
ስንት ጁዝ ነው የቀራሽው? ስንት ጁዝ ቀርተሻል?
እስከ አንደኛው ጁዝ ቀርቻለሁ።
ስንት? 11ኛ?
አንድ ጁዝ ላይ።
አንድ ጁዝ تفضلي። እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين.
አታጥብቂው በጣም። مالك يوم الدين.
إياك
لا، مالك يوم الدين.
مالك يوم الدين.
እሺ።
إياك نعبد وإياك نستعين. اهدنا الصراط
اهدنا، ኢህ ብለሽ ቀርቀር አታድርጊው። እሺ። اهدنا الصراط المستقيم.
اهدنا الصراط المستقيم.
ኢ በይው፣ እ ሳይሆን اهدنا ከስራ፣ اهدنا الصراط المستقيم.
اهدنا الصراط المستقيم.
أيوه.
صراط الذين أنعمت عليهم.
صراط ሳይሆን صراط الذين.
صراط الذين أنعمت عليهم.
أيوه.
غير المغضوب عليهم ولا الضالين.
غير عليهم ولا الضالين.
غير المغضوب عليهم ولا الضالين.
ጥሩ ነው። ኢንሻአላህ ከርሪ፣ እሺ ከርሪው በደንብ አድርገሽ ተለማመጂ።
ኢንሻአላህ ጀዛከላህ ኸይረን።
ወይ ሰላም አለይኩም። እሺ እንግዲህ ውድ የተጅዊድ በአማርኛ ተከታታዮች ኢንሻአላህ ለዛሬው እዚህ ድረስ ይበቃናል። ያው ሁሉንም ማዳረስ አይቻልም። እንግዲህ ያው በዚህ ይበቃናል የዛሬው ቢኢዝኒላህ። እንግዲህ እንደዚህ እያደረግን በየሳምንቱ ፕሮግራም ይኖራል ቢኢዝኒላህ። ግን ካሁን በኋላ ያው እንደ እስካሁኑ ዝም ብዬ አልተዋችሁም። የሚቀጥለው ግን አህካም ስለሆነ የምንቀራውን እንትን እያልኩ ነው ኢንሻአላህ፣ እየፈተንኩ ነው፣ እየጠየቅኩ ነው የምንቀራው ማለት ነው ኢንሻአላህ። ስለዚህ ቢኢዝኒላህ ያው ትምህርቱን ልትከታተሉ ይገባል። ለመደወል ወይም ለመቅራት ጥያቄ ስለምጠይቃችሁ ደውላችሁ የግዴታ ትምህርቱን መከታተል ይኖርባችኋል። ሌላው እስካሁን እየቀሩ ያሉት አብዛኛዎቹ የቀሩ ናቸው ካሁን በፊት። ምናልባት አንዳንዶቻችሁ ሁላችሁም ቀርታችሁ ከሆነ አልሐምዱሊላህ ጥሩ ነው። ነገር ግን ቢያንስ ከአንድ ጁዝ በታይ ያላችሁ እህቶቻችን አላችሁ። እናንተ ነበራችሁ እንደውም ቀድማችሁ መጀመሪያ መደወል የነበረባችሁ፣ ግና እንደሰማናቸውና እንደቀሩት እንዳየናቸው ከሆነ ያው አብዛኛው አኽትመዋል። ሌሎቹ ደግሞ ከግማሽ በላይም አሉ። እንደዚሁም ደግሞ ሁሉም አይን የገለጡ ናቸው፣ ማንበብ የሚችሉ ናቸው። ነገር ግን አንዳንዶቻችን እንግዲህ ሁላችንም ቀርተን ከሆነ እዚህ ላይ የምንሳተፈው በጣም ደስ የሚል ነው። ግን ምናልባት ካለን ግን መሸወድ የለብንም። እኛ ይህንን እድል አግኝተን ቢያንስ ልንጠቀምበት ይገባል፣ ልንጠቀምበት ይገባል። እንዲሁ ዝም ብለን በዋዛ ፈዛዛ ማሳለፍ የለብንም። በምን አይነት መልኩ ነው ሶላት እየሰገድን ያለ ነው? ራሳችሁን ልትጠይቁ ይገባል። እና ኢንሻአላህ የዛሬው እንግዲህ ይህንን ይመስላል። ሌላው ነገር በምንቀራ ሰዓት ስትቀሩ ረጋ ብላችሁ ለመቅራት ሞክሩ። እንደዚሁም ደግሞ የምትከታተሉን ማለት ነው ኢንሻአላህ የግዴታ ምን ማድረግ አለባችሁ? የሚሰጠውን እርማት ማለት ነው ወደ እናንተ ልትወስዱት ይገባል። ምናልባት የተሻላችሁ ከሆናችሁ አልሐምዱሊላህ፣ ግን ትንሽ ማስተካከል የሚገባችሁ ካላችሁ በተለይ የፊደል መቀያየር፣ ቃፍን በገይን እንደዚሁም ገይንን በቃፍ እንደዚህ አይነት መቀያየር ነገር አለ። ፊደላቶችን መቀያየር ያለበት ይሄ በጣም ከባድ ነገር ነው። ስለዚህ ሁላችንም ይህንን ነገር ልናስተካክል ይገባል ኢንሻአላህ ነው የምለው። ይህንን ይመስላል። አስተያየት ካላችሁ መስጠት ትችላላችሁ ኢንሻአላህ። እንግዲህ ያው የምንገናኘው ቢኢዝኒላህ በአዲስ ምዕራፍ ነው። የሚቀጥለው ምዕራፍ ቢኢዝኒላህ ስለ አሕካመ ኑን ሳኪና ወተንዊን፣ የኑን ሳኪናንና የተንዊንን ህግ ነው የምንማረው። እያንዳንዱ ቁርአን እያንዳንዱ ማለት ነው ህግጋት አለው፣ የንባብ ህግ አለው። ሁሉም እያንዳንዷ የተቀጣጥላ የተጻፈችዋ ፊደል እያንዳንዷ ማለት ነው 28ቱ ፊደላቶች ሁሉ ህግ አላቸው። ኢንሻአላህ የምንጀምረው በጣም በአብዛኛው የሚያስፈልገን መማር ያለብን ትምህርት የሚቀጥለው ምዕራፍ ነው። ስለ አሕካመ ኑን ሳኪና ወተንዊን ማለት ነው። ሱኩን የሆነች ኑን በምን አይነት መልኩ ትነበባለች የሚለውን ነው የምናየው በሚቀጥለው ፕሮግራም ማለት ነው። ሰፋ ያለ ትምህርት ነው። እንደዚሁም ደግሞ በጣም አስፈላጊና አብዛኞቻችን የወደቅንበት ማለትም በጥሩ ሁኔታ የማንቀረው የሆነ ነው እና ስለዚህ ኢንሻአላህ ሁላችሁም ይህንን ነገር ልትሳተፉ ይገባል። በሚቀጥለው ቢኢዝኒላህ የውመ ሰብት ማለት የውመ አልአሐድ ይቅርታ እሁድ ማለት ነው ቢኢዝኒላህ ከመካ ዒሻ ስግደት በኋላ ጠብቁን ኢንሻአላህ። ጀዛኩም ላሁ ኸይረን። ጥያቄ ካላችሁ አሁንም በ message መጠየቅም ትችላላችሁ። እንደዚሁም ደግሞ 73 መጨረሻው የተለቀቀው address የኔ ነው። በሱም እንደዚሁ በመደወልም ይቻላል። እንደዚሁም ደግሞ በ Skype address ም page ኡ ላይ ያለ ታገኙታላችሁ። በሱም ኢንሻአላህ ያው መጠየቅ ትችላላችሁ የፈለጋችሁትን። ምናልባት ኢሞ የምትሉ አላችሁ። ኢሞ ቢኢዝኒላህ ያው እንግዲህ ከቀናቶች በኋላ አብዛኛው ይቅርታ ተቋርጦ ነበር እና ያው ኢሞ ላይ የተወሰነ ኢንሻአላህ እሱንም share አድርጌበት ምከፍት ይሆናል بإذن الله። የተወሰነ ታገሱ ማለት ነው። ሌላው የቻላችሁ ማለት ነው በየሀገሩ ያላችሁ፣ በተለይ ስካይፕ ያላችሁ የምትጠቀሙ ሌላ ሀገራቶች ማለት ነው፣ ከሳውዲ አረቢያ ውጭ ያላችሁ፣ አሁን ላይ በስልክ የተሳተፋችሁ ያላችሁት ሳውዲ አረቢያ የምትገኙት ናችሁ። ከሳውዲ አረቢያ ውጭ ያላችሁ ማለት ነው፣ በተለይ አውሮፓ ክፍል ያላችሁ፣ እንደዚሁም ደግሞ ሌላ አረብ ኤሚሬትስ ወደ ዱባይ ያላችሁ፣ ሌላም ሀገራቶች ያላችሁ ኢንሻአላህ ሁላችሁም ልትሳተፉ ይገባል። እንደዚሁም ደግሞ በተለይ ያው ኢትዮጵያ ያላችሁ እንኳ ትንሽ net የሚያስቸግር ይመስለኛል። ለማንኛውም እንግዲህ ይህ ፕሮግራም የተዘጋጀው ቁርአንን በትክክል እንድናነብ ነው። ሌላ ምንም አይነት አላማ የለውም። ሁላችሁም ልታውቁት የሚገባ ነገር በቤታችን ቁጭ ብለን እውቀት በእጃችን እየሆነ ያለበት አጋጣሚ ነው ያለው። ስለዚህ ቁርአን ደግሞ እንደ መቅራት ትልቅ ነገር የለም። እንደዚሁም ደግሞ የላቀ የሆነ የኢባዳ ዘርፍ መሆኑንም ደግሞ ልትዘነጉ አይገባም። ስለዚህ ቢያንስ ይህንን ነገር ሁላችንም ልንሳተፍበት ይገባል። በደንብ ልንማር ይገባል። በቤታችን ያለውን ያልገባንን መጠየቅ ኢንሻአላህ እነዚህ የመሳሰሉትን ማድረግ ይኖርብናል። ጀዛኩም ላሁ ኸይረን። የዛሬው ትምህርታችን ኢንሻአላህ ያው እዚህ ላይ እንጨርሳለን። በሚቀጥለው በአዲስ ትምህርት አላህ ስብሐነሁ ወተዓላ በሰላም ያገናኝ እንላለሁኝ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።